ጤና ይስጥልን። ይህ ቃል ስፖርት ዩቲዩብ ቻናል ነው። ውድ ቤተሰቦቻችን የከበረ ሰላምታችን በያላችሁበት ይድረስ ብለናል። ሰላም፣ ፍቅር፣ ጤናን አብዝተን አብዝተን እንደ ሁልጊዜው ተመኘንላችሁ። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለሰዓቱ መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል ስናጋራችሁ እናንተ ደግሞ like፣ subscribe፣ share እያረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ ብለናል። ውድ ቤተሰቦቻችን በመረጃ ሰዓታችን እንደ ሁልጊዜው ዛሬም አህጉራችን አፍሪካ ላይ ትኩረት እናደርጋለን። በአውሮፓ የመረጃ ሰዓታችን ታላላቆቹን ክለቦች የተመለከተ ወቅታዊ ጥንቅር ይዘናል። በማድሪድ የመረጃ ሰዓታችን አሰልጣኙን በተመለከተ አዲስ መረጃ ወጥቷል። የቡድን ዜና እናደርሳችኋለን፣ አዳዲስ ጉዳዮች ስላሉ ማለት ነው። በባርሴሎና የመረጃ ሰዓታችን ሲጠበቅ የነበረው ሰው ድል አድርጓል። ራፊኒያ ከጉዳት ጋር በተያያዘና በቀጣይ አውሮፓ ሻምፒዮንስ ሊግ ጉዞ የቡድን ዜና እናነሳለን። በአውሮፓ የመረጃ ሰዓታችን ጣሊያን፣ ጀርመን የዓለም ከዋክብቶችን የተመለከተ ጥንቅር እንደተጠበቀ ነው። በእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን በርከት ያሉ መረጃዎችን ይዘናል። ሲቲ ቤት ወቅታዊ ጉዳዮችን ለእናንተ ውድ አድማጮቻችን እናካፍላችኋለን። በቼልሲ የመረጃ ሰዓታችን ከሰሞኑ አንድ ጉዳይ መነጋገሪያ ነበረ በቼልሲ ቤት። ያም ጉዳይ አሁን የሚመለከተው አካል ጋር ደርሶ ምላሽ መጥቷል። ፈገግ የሚያስብለውን ምላሽ ይዘንላችኋል። በቼልሲ ዝውውር ጉዳይ ላይ የራሳቸውን ተጫዋች ከማቆየት በዝውውር ገበያው መሳተፍና ወደ ክለባቸው የሚመጡ ተጫዋች በተጨማሪ ከጉዳት ጋር በተያያዘ ተጨማሪ መረጃ ለቼልሲዎች እናካፍላችኋለን። በሊቨርፑል የመረጃ ሰዓታችን በርከት ያሉ ጥንቅሮች እናነሳለን። የቡድኑን ቁልፍና ወሳኝ ተጫዋች ሳላን የተመለከተ ጥንቅር ይዘናል። አርኔ ስሎትም ስለ ተጫዋቹ ሁለት ነገር አለ። እሳቸውም በጋዜጣዊ መግለጫ ላይ ያነሷቸውን ወሳኝ የተባሉ ነጥቦችና የቡድን ዜናም በሊቨርፑል በኩል አካተናል። በአርሰናል የመረጃ ሰዓታችን ዌምብሌ ሚኬል አርቴታን እናነሳለን። ይሄን ሜዳ 12 ጊዜ ተመላልሰውበታል። ምን እንደገጠማቸው እናካፍላችኋለን። እዚህ ቡድን ውስጥም አንድ ሰው ግርም የሚል ታሪክ አለው። በአርሰናል የመረጃ ሰዓታችን የዩናይትዱ legend አርሰናል እስካልገጠማችሁ ድረስ ክብደቱን አታውቁትም እያለ ነው። የቡድኑ ወሳኝና ቁልፍ ተጫዋቾች ለሀገራዊ ግዳጅም ጥሪ ደርሷቸዋል። በርከት ያሉ የቡድን ዜናዎች ለአርሰናል ደጋፊዎች እናካፍላችኋለን። በዩናይትድ የመረጃ ሰዓታችንም በርከት ያሉ መረጃዎችን ለእናንተ ውድ አድማጮቻችን እንደ ሁልጊዜው ይዘን የሳምንቱ መጨረሻ ቀን ያለውን ጨዋታ በዩናይትድ በኩል እናነሳለን። ወቅታዊ የዝውውር መረጃዎች በዩናይትድ ቤት በስፋት እየተሰራጩ ነው። የሜን ስፖርት ዘገባ ተጨማሪ የዝውውር አጀንዳዎችን በዩናይትድ በኩል ይዟል። ከክለቡ የሚለቁ ተጫዋቾችም በዛው ልክ ናቸው። ዛሬስ ምን አዲስ ነገር አለ ከዩናይትድ ጋር በተያያዘ? ክለቡን የሚለቀውም ተጫዋች መዳረሻው ፍንጭ ተገኝቶበታል። ሰበር መረጃችን ግን በብሩኖ ፈርናንዴዝ ዙሪያ ነውና በርከት ያሉ ሀሳቦችን በብሩኖ ዙሪያ በሰበር እናጋራችኋለን። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች ተጨማሪ መረጃዎችን ይዘናል። ቃል ስፖርት ዩቲዩብ ቻናል በዩቲዩብ ገጻችን ከ87 ሺህ በላይ subscriber ባለው ቻናላችን ላይ ትገኛላችሁ። አብራችሁን ቆዩ። በአፍሪካ ጉዳይ እንጀምር። የወቅቱ አነጋጋሪ ጉዳይ የአፍሪካ ዋንጫ ከሴኔጋል ወደ ሞሮኮ ማቅናቱ ወይም መሰጠቱ እንደሆነ ይታወቃል። ታዲያ ለእኔም ኮከብ ግብ አግቢነቱን ስጡኝ እያለ ነው አሳኔ ዲያው። የሴኔጋል ብሔራዊ ቡድን ተጫዋች አሳኔ ዲያው በጉዳት ምክንያት የሞሮኮ አፍሪካ ዋንጫ ውድድር አምልጦት ነበረ። ተጫዋቹ በአፍሪካ ዋንጫው ምንም ደቂቃ ባይጫወትም ከተቻለ ለእኔም ኮከብ ግብ አግቢነቱ ቢሰጠኝ መልካም ነው ብሏል። እኔም የኮከብ ግብ አግቢነቱ ሽልማት መጠየቅ እችላለሁ ወይ ሲል በማህበራዊ ትስስር ገጹ ላይ ያሰፈረው ተጫዋቹ ይሄ ጉዳይ በጣም መነጋገሪያ ሆኗል። ጥያቄውን ያነሳው አሳኔ ዲያዎ ያንንም ሊቀይሩት ከቻሉ ኮከብ ግብ አግቢነቱ ለእኔ ይገባል እያለ ነው። ዛሬ ግን ግርም የሚለው ነገር ውድ ቤተሰቦቻችን የሴኔጋል ሀገር ፕሬዚዳንት ያደረጉት ነገር መነጋገሪያ ሆኗል። እሳቸው ፕሬዚዳንቱ በቢሮቸው ውስጥ ሆነው ከጀርባቸው የዓለም ዋንጫዋን ሰቅለዋት ከእኛ ጋር ናት የሚል ይዘት መልእክት አስተላልፈዋል። ይህን ያደረጉት የሀገሪቱ ፕሬዚዳንት ናቸው። አውሮፓ ደርሰናል። የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን ሪያል ማድሪድን በተመለከተ በርከት ያሉ መረጃዎች ሲወጡ አንደኛው ከአሰልጣኙ ጋር በተያያዘ ነው። አልቫሮ አርቤሎዋ የቀድሞ የሊቨርፑል፣ የቀድሞ የሪያል ማድሪድ ተጫዋች፣ የአሁኑ የሪያል ማድሪድ አሰልጣኝ ከተጫዋቾቹ ጋር ጥብቅና ጥልቅ የሆነ ግንኙነት አለው ይላል።
ዘ አትሌቲክ ዘገባ። በተለይም አሰልጣኙ ከዣቪ አሎንሶ አንጻር ሲነጻጸር ከተጫዋቾቹ ጋር ያለው ቀረቤታ ፍጹም የተለየ ነው። ይህም ተጫዋቾቹ በነፃነት እንዲጫወቱና ሜዳ ላይ ያላቸውንም ብቃት እንዲጠቀሙ ረድቷቸዋል። ይህም አሰልጣኙና ተጫዋቾቹ መካከል ያለውን ግንኙነት ቀለል ያደረገና በቡድኑ ላይ አዎንታዊ ውጤቶችን በተለይም በአውሮፓ ሻምፒዮንስ ሊግ ለማምጣት እንደ ምክንያት ሆኗል ይላል። የሪያል ማድሪዱ ተጫዋች ጉዳት እንዳስተናገደ በተለይም ግብ ጠባቂው በቃል ስፖርት ዩቲዩብ ቻናል በማለዳው ጥንቅራችን ነግረናችሁ ውጤቱን ከምርመራ በኋላ ጠብቁን ብለን ነበር። ለውድ ቤተሰቦቻችን የምርመራ ውጤቱ ደርሷል። ቲቦት ኮርቷ ለበርካታ ሳምንታት ከሜዳ እንደሚርቅ ተረጋግጧል፣ በጡንቻ ህመም ምክንያት ወይም በጡንቻ ጉዳት ምክንያት። ከዚህም ጋር በተያያዘ አሁን እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ ተጫዋቹ በጉዳቱ ምክንያት ከባየር ሙኒክ ጋር የሚደረገው የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ የሁለቱም ዙር ጨዋታ በቤርናቢዮም በአሊያንዝ አሬናም ያመልጠዋል እየተባለ ነው። የጡንቻ ጉዳቱም ለተጫዋቹ ምናልባትም ቀዶ ጥገና ሊያስፈልገው የሚችልበትም አጋጣሚ ካለ ተጨማሪ ምርመራዎች ይደረጋሉ ተብሏል። ይሄ ለሪያል ማድሪድ ጥሩ የሚባለው ዜና ግን አይደለም። ውድ ቤተሰቦቻችን፣ የአውሮፓ ሻምፒዮንስ ሊግ ድልድል እንግዲህ ሪያል ማድሪድን ከባየር ሙኒክ እንዳገናኘ ይታወቃል። በዚሁ ግን የአራቱንም ጨዋታ እናንሳቸው ውድ ቤተሰቦቻችን፣ የሩብ ፍጻሜ ጨዋታዎች ማለት ነው። ሪያል ማድሪድ ከባየር ሙኒክ ቅድመ ግምት ለባየር ሙኒክ 61% ነው የተሰጠው። ፓሪሰን ዠርሜን ከሊቨርፑል 56% ለፓሪሰን ዠርሜን። አትሌቲኮ ማድሪድ እና የባርሴሎናን ጨዋታ ቅድመ ግምት ለባርሴሎና 66%፣ አርሰናል ከስፖርቲንግ ሊዝበን የሚያደርጉትን ጨዋታ ደግሞ 81% ለአርሰናል ስኮር 90 ቅድመ ግምቱን ሰጥቷል። ከዚህ አንጻር ሪያል ማድሪድ ደግሞ ያለ ኮከብ ግብ ጠባቂው ጨዋታውን ያደርጋል። አራቱም ጨዋታዎች እንግዲህ በትልቁ የሚጠበቁበት የራሳቸው የሆነ ይዘት አላቸው። በዚህ ጨዋታዎች ውስጥ ባርሴሎናና አትሌቲኮ ማድሪድ ከሚያደርጉት ጨዋታ ውጪ ሌሎቹ ከሌላ ሀገር የመጡ ክለቦች የሚያደርጉት ፍልሚያ ነው። ብቸኛው ጨዋታ ነው በባርሴሎናና በአትሌቲኮ ማድሪድ በሁለት የስፔናውያን ክለቦች መካከል የሚደረገው። ይሄም ከሚሳተፉ የስፔን ክለቦች ቢያንስ አንድ ቡድን በግማሽ ፍጻሜው እንደሚካፈል ማረጋገጫ ነው። ባርሴሎና ደረስን። የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታ የሳምንቱ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት የባርሴሎና ተጫዋች ራፊኒያ የሳምንቱ ምርጥ ተጫዋች በመባል መመረጥ ችሏል። ራፊኒያ ባርሴሎና ኒውካስል ዩናይትድን 7-2 ባሸነፈበት ጨዋታ ሁለት ጎሎችን ከመረብ አሳርፎ ሁለት ጎሎችን ለቡድን አጋሮቹ አመቻችቶ መቀበል ችሏል። የራፊኒያ ብቃት ፍጹም አነጋጋሪ፣ ፍጹም አስደናቂ ነበረ። በዚህም ሳምንት በተለይም ተጫዋቹ እንዳጠቃላይ ከጉዳት መጥቶ ለባርሴሎና መጫወት ከጀመረበትም ጊዜ ጀምሮ በጣም አስደናቂ ጊዜን እያሳለፈ ይገኛል። እሱን ተከትሎ ቪኒሺየስ ጁኒየር ሁለተኛ፣ ፍራንሲስኮ ትሪንካኦ ሶስተኛ፣ ዶሚኒክ ሶቦዝላይ በአራተኛ ደረጃ ላይ በመቀመጥ ነው ማሸነፍ የቻለው ራፊኒያ። ሁዋን ጋርሻ የባርሴሎናም ግብ ጠባቂ ጉዳት አጋጥሞታል፣ ምርመራዎችን ያደርጋል የሚል መረጃ በቃል ስፖርት ዩቲዩብ ቻናላችን በማለዳው ጥንቅር አጋርተን ውጤቱን ይዘን እንመጣለን ብለን ነበር። ሁዋን ጋርሻ በኒውካስል ዩናይትዱ የአውሮፓ ሻምፒዮንስ ሊግ ጨዋታ ጉዳት ቢያጋጥመውም ተጫዋቹ ግን አሁን ላይ ባደረገው የመጨረሻ ምርመራ ተጨማሪ ጉዳት እንደሌለበት ተረጋግጦ ለቀጣዩ የባርሴሎናም ጨዋታ ዝግጁ ይሆናል ተብሏል። ፋብሪዚዮ ሮማኖ መረጃውን አረጋግጦታል። ይሄ ደግሞ ለባርሴሎና እጅግ በጣም መልካም የሚባለው ዜና ነው። በተለይም በላሊጋውም የዋንጫ ፉክክር ላይ ስላሉ ማለት ነው። ከዚህ ጋር በተያያዘ ውድ ቤተሰቦቻችን ሌላኛው የቡድኑ ወሳኝና ቁልፍ ተጫዋች ጄራርድ ማርቲን በዚህ ውድድር ዓመት ዋና ህልማችንና ግባችን የአውሮፓ ሻምፒዮንስ ሊግን ማሸነፍ ነው። በዛ መድረክ ላይ መንገስ እንፈልጋለን። እኔ ብቻ ሳልሆን እንደ ቡድን ዓላማችንና ህልማችን ያንን ዋንጫ ማሳካት ነው ብሏል። ባርሴሎና ከምንም በላይ ዘንድሮ ለዚህ ዋንጫ ትኩረት እንደሚሰጥ ገና ዓመቱ ሲጀምር አሰልጣኙም ያረጋገጡት ጉዳይ ነበረ። አንጋፋው የባርሴሎና የፊት መስመር አጥቂ ሮቤርት ሌዋንዶውስኪ በአውሮፓ ሻምፒዮንስ ሊግ እንደ ቤኔፊካ የቀናው የለም። 9 ግብ አስቆጥሯል። ሬድ ስታር ቤልግሬድ ላይ 7 አለው። ከዛ በኋላ በርከት ያሉ ግቦችን ያስቆጠረው ሪያል ማድሪድ ላይ 6፣ ሳልዝቡርግ ላይ 6፣ ኦሎምፒያኮስ፣ አያክስ፣ ዳይናሞ ላይ 5 5 የአውሮፓ ሻምፒዮንስ ሊግ ግቦችን አስቆጥሯል። በዚህ ሳምንት ያስቆጠራቸው ሁለት ግቦችም አንጋፋው ተጫዋች በጥሎ ማለፍ ግብ ያስቆጠረ እንዲሆን እንዳስቻለው ይታወቃል። በሌላ የባርሴሎና መረጃችን ውድ ቤተሰቦቻችን፣ ትራንስፈር ማርኬት በየሜዳ ክፍሉ ውድ ዋጋ ያላቸው ውዶች ብሎ ይፋ ባደረገው መረጃ መሰረት ባርሴሎናም የውድ ዋጋ ያላቸውን በርካታ ተጫዋቾች በመያዝ ቀዳሚ ሆኗል። ለአብነት ያክል ላሚን ያማል የዓለማችን ውዱን ተጫዋች ይዟል። በዓለማችን ውዱ የአማካኝ ስፍራ ተጫዋች ፔድሪን ይዟል። የዓለማችን ሁለተኛ ውዱ የመሃል ተከላካይ ኩባርሲን ይዟል። ያው ቁጥር አንዱ የዓለማችን ተከላካይ በዋጋ ደረጃ የተቀመጠው በትራንስፈር ማርኬት የአርሰናሉ ሳሊባ እንደሆነ ይታወቃል። ከዚህ ጋር በተያያዘ ውድ ቤተሰቦቻችን ባርሴሎና ውዶችን የያዘ ነው ይላል የትራንስፈር ማርኬት ዘገባ። የስፔን ላሊጋ የምርጥ ተጫዋቾች እጩ ይፋ ተደርገዋል። የወሩ ምርጥ ተጫዋቾች እጩ ናቸው። በወሩ ምርጥ እንቅስቃሴ ያደርገዋል በሚል በላሊጋ እጩ ሆነው የቀረቡት ፌድ ቫልቬርዴ፣ ላሚን ያማል፣ ሳንቲ ኮሜንሳ፣ ጎንካሎ ጉዴዝ እና ካርሎስ ኤስፔ፣ እነኚህ አምስት ተጫዋቾች በላሊጋ በወሩ ምርጥ እንቅስቃሴ ያደረጉ በሚል የ March ወር ማለት ነው እጩ ሆነው ቀርበዋል። ከዚህ ውስጥ የእናንተ ምርጡ ማን ነበር? በተለይም ለላሊጋ እግር ኳስ ቅርብ የሆናችሁ በቃል ስፖርት ዩቲዩብ ቻናል በሀሳብ መስጫ ሳጥናችን ላይ መርጣችሁ አጋሩን። ጀርመን ደረስን ውድ ቤተሰቦቻችን። በጀርመን ቡንደስሊጋ በባየር ሙኒክ ቤት በጣም አስደናቂ ጊዜን እያሳለፈ የሚገኘው ታዳጊው የ18 ዓመቱ ሌረንት ካርል ለመጀመሪያ ጊዜ በጀርመን ብሔራዊ ቡድን ጥሪ ደርሶታል። የ18 ዓመቱ ተጫዋች በባየር ሙኒክ ቤት በቀጣይ የዩሊያን ኔግልስማን ተጫዋች ሆኖ ይጫወታል። ውሳኔውም ተወስኗል። መረጃውን የጀርመኑ ተነባቢም ጋዜጣ ቢልድ ይፋ አድርጎታል። ቀጣይ በ2026 የብሔራዊ ቡድኑ አካል ይሆናልም ተብሎ ይጠበቃል። አስደናቂ ተጫዋች በባየር ሙኒክ ቤት ድንቅ ጊዜን አሳልፏል። በርካታ በወጣት ተጫዋቾች የተያዙ ሪከርዶችንም የግሉ እያደረገ እንደሆነ ይታወቃል። ከቅርብ ጊዜ ወዲህ ግን ከአንድ ሚዲያ ጋር በነበረው ቆይታ ሪያል ማድሪድ ደጋፊ መሆኑን፣ አንድ ቀንም ለሪያል ማድሪድ የመጫወት ህልም እንዳለው መናገሩን ተከትሎ በባየር ሙኒክ ደጋፊዎች ዘንድ ቁጣን ቀስቅሶ የነበረው ተጫዋች ነው። አሁን ለሀገሩ በ18 ዓመት በታች ለወዳጅነት ጨዋታ የተጠራው። በዓለም ዋንጫውስ ዩሊያን ኔግልስማን ያካትቱት ይሆን የሚለው ትልቁ ጥያቄ ነው። ብሔራዊ ቡድንን ካነሳን ሊዮኔል አንድሬስ ሜሲ አርጀንቲና በቀጣይ ለምታደርጋቸው የዓለም ዋንጫ ቅድመ ዝግጅት ጨዋታ ብሔራዊ ቡድኑን ይቀላቀላል። በዛሬው ዕለት ጥሪ ደርሶታል። እሱ ብቻ አይደለም ውድ ቤተሰቦቻችን፣ ከሰሞኑ ቤኔፊካ ከሪያል ማድሪድ በነበራቸው ጨዋታ የቪኒሺየስ ጁኒየርን ዘረኝነት ጥቃት እሱ ላይ አድርሷል በሚል ክስ የተመሰረተበት ጁኒያን ካፕሪስቲያኒ ለመጀመሪያ ጊዜ ጥሪ ቀርቦለታል። ወጣቱና ታዳጊው ተጫዋች በዋናው ቡድን ጨዋታን ያደርጋል ማለት ነው። ተጫዋቹ ዝነኛ የሆነው በዛው የዘረኝነት ጥቃት ነበረ። በሌላ በኩል ደግሞ የኔይማር ጁኒየር ወኪል ፒኒ ዛሄቪ በዓለም ዋንጫው የኔይማር ጁኒየር መካተት ወይም አለመካተትን በተመለከተ የግል ምልከታውን አጋርቷል። ለካርሎ አንቸሎቲ ትልቅ አክብሮት አለኝ የሚለው የኔይማር ጁኒየር ወኪል፣ አውቃለሁኝ ኔይማር ጁኒየር ጠንክሮ እየሰራ ነው፣ በዓለም ዋንጫ ሀገሩንም ማገዝ ይፈልጋል። ካርሎ አንቸሎቲም ቀጣይ እሱን ባለመጥራት ስህተት ይሰራሉ ብዬ አላስብም። እናም በዓለም ዋንጫ ጠብቀዋለሁ እያለ ነው። ከዚህ ጋር በተያያዘ የማንቸስተር ዩናይትድ legend ዌይን ማርክ ሩኒ ሲጀመር ኔይማርን እንደ ትልቅ ተጫዋች ቆጥሬው አላቅም ብሎ ሌላ አነጋጋሪ ሀሳብ ጨምሮበታል። ውድ ቤተሰቦቻችን፣ የአውሮፓ ሻምፒዮንስ ሊግ የሳምንቱን ምርጥ 11 WhoScored ነው ይሄ ይፋ ያደረገው። Officially ሻምፒዮንስ ሊጉ ሳይሆን ወይም የአውሮፓ እግር ኳስ ማህበር ሳይሆን ይሄ የ WhoScored ነው። WhoScored ግብ ጠባቂ የፓሪሰን ዠርሜኑን ሳኖቭ፣ የተከላካይ ስፍራ 4-4-2 ነው ይዞት የመጣው። ሀኪሚን ከፓሪሰን ዠርሜን፣ ማጋሌሽን ከአርሰናል፣ ከዛ በኋላ ኢናሶ እና አራሆን ከስፖርቲንግ ሊዝበን፣ የአማካኝ ስፍራውን ሶቦዝላይን ከሊቨርፑል፣ ሲሞንስን ከቶተንሃም፣ የግራና የቀኝ የማጥቃት ኮሪደሩን ሳላህን ከሊቨርፑል፣ ራፊኒያን ከባርሴሎና፣ 9 ቁጥር ሁለት አጣምሯል። ሃሪ ኬንን ከባየር ሙኒክና ሮቤርት ሌዋንዶስኪን ከባርሴሎና ነው። በቀጣይ መረጃ ሰዓታችን የዩኤፋ የአውሮፓ ሻምፒዮንስ ሊግ official ገጻቸውን መረጃ ደግሞ የምናጋራችሁ ይሆናል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከእናንተ ከሆኑ ቃል ስፖርት ዩቲዩብ ቻናል የሰዓቱን አጫጭር ስፖርታዊ ጥንቅር እያጋራናችሁ እንገኛለን። Like ስላረጋችሁን ግን ከልብ ከልብ ነው የምናመሰግነው። ስፖርታዊ መረጃዎቻችን ለእኛ እንደ ድጋፍ ስለሆኑ ማለት ነው። ውድ ቤተሰቦቻችን፣ የፕሪሚየር ሊግ መረጃችን ተጀመረ። አብራችሁን ቆዩ። በተወዳጁ የእንግሊዝ ፕሪሚየር ሊግ ከጥቂት ቀናት በኋላ በዌምብሌ ሲቲን እየመሩ ፔፕ ጋርዲዮላ የዚህ ዓመት የመጀመሪያ ዋንጫ እድላቸውን አርሰናልን በመግጠም ይሞክራሉ። የእሳቸው ቡድን ዘንድሮ በተለይም ፕሪሚየር ሊጉ ጅማሮ አካባቢ ጥሩ፣ መሀል ላይ ደከም ያለበት፣ አሁን ደግሞ ወደ ፍክክሩ መጥቶ ግን ያዘ ለቀቅ ያደረገበት፣ ከሰሞኑ ደግሞ በሪያል ማድሪድ እንደ ልማዱ ከግዙፉ መድረክ የተሰናበተበት ነው። የእሳቸው ቡድን ባለፉት 5 የውድድር ዓመት አራተኛ ጊዜ ሲሰናበት ባልተሰናበተበት አንድ ዓመት ሻምፒዮንስ ሊግን እንዳነሳ ይታወቃል። ታዲያ አሁን በውጤት ቁዘማ ላይ ያለ ቡድናቸውን ያነቁበት ዘንድ፣ በፕሪሚየር ሊግ ሻምፒዮን ለመሆን ራሱ አርሰናል ላይ ጫና ይፈጥሩ ያስችላቸው ዘንድ የካራባኦ ካፕ ዋንጫ ከዋንጫው ሚዛን በላይ ድል ማድረጋቸው ይጠቅማቸዋልና አርሰናልን ይፋለማሉ። የእሁዱ ጨዋታ ካሁኑ በጉጉት እየተጠበቀ ነው። እሳቸው ከሰሞኑ ከዋንጫ ጋር በተያያዘ የሚነሳባቸው ጥያቄ ብስጭት ቢያረጋቸው የጠየቃችሁን ሁሉ አምጥቻለሁ፣ አንድ ቀን እዚህ ደግሞ መጥቼ ልሰናበታችሁ ቻውላችኋለሁ ያሉት እሳቸው ከተሰናበቱ በኤንዞ ማሬስካ ይተካሉ የሚለው መረጃ ግን የዛሬ ትልቁ አጀንዳ ነው። በቀጣይ ቡድኑ ወደ ዝውውር መስኮቱ ገብቶ እንደ ሳንድሮ ቶናሊ ያለና እንደ ኤሊዮት አንደርሰን ያለ ተጫዋችን ከገበያው ላይ ወደ ቡድኑ ይቀላቀላልና በእሳቸው አሰልጣኝነት ስር ወይንስ እሳቸው እንደተባለው ካበቃላቸው ይረከባሉ ተብሎ በሚጠበቁት ማሬስካ ስር የሚለው ግን እስካሁን ያልተረጋገጠ ጉዳይ ነው። ሰዎች እኔ ላይ መቀለዳቸው አያናደኝም እያሉ ነው ሊያም ሮዛኒየር። በእርግጥ በቃል ስፖርት ዩቲዩብ ቻናላችንም ከሰሞኑ ይህን ጉዳይ አጋርተን 8-2 የሚመራ ቡድናቸው ላይ ወረቀት ጽፈው ያስገቡት ለምንድን ነው? ጋርናቾስ ያንን ወረቀት ይዞ ገብቶ ምን ፈየደ የሚለው ነገር በጣም አነጋጋሪ ነበር። የቼልሲ አሰልጣኝ ሊያም ሮዛኒየር በፒኤስጂ 8-2 እየተመሩ በነበረ ሰዓት ለአሌሃንድሮ ጋርናቾ ማስታወሻ ጽፈው ሲሰጡ ታይተው ነበረ። አሰልጣኙ የ8-2 ውጤቱ ለመቀልበስ በማሰብ ማስታወሻ መስጠታቸው ብዙዎችን ሲያነጋግር እንደነበረ ይታወቃል። በጉዳዩ ዙሪያ አስተያየት የተጠየቁት አሰልጣኝ ሊያም ሮዛኒየር ይሄ ተጽዕኖ አያሳድርብኝም ብለዋል። ሰዎች እኔ ላይ መቀለዳቸው አላስገረመኝም ያሉት አሰልጣኙ እኔ ፍላጎቴ ክለቡ ጨዋታዎችን እንዲያሸንፍ ነው ብለዋል። ያ ሰዓት ወረቀቱን ጽፈው በሰጡበት ሰዓት almost ደቂቃው 84 ይል ነበረና በእያንዳንዱ መደበኛ ደቂቃ አንዳንድ ጎል ካላስቆጠረ የማይተርፈው ቡድናቸውን ምን ብለው ጻፉ የሚለው ግን አሁንም በጣም አነጋጋሪ ጉዳይ ነው። የእናንተ ቀልድ ግን አያስገርመኝም ብለዋል ሊያም ሮዘኒየር። ቼልሲዎች ኤንዞ ፈርናንዴዝን የመልቀቅ ምንም አይነት ፍላጎት የላቸውም። በተለይም ከሰሞኑ ተጫዋቹ ከሰጠው ምላሽ ጋር በተያያዘ ዳግም ስሙ ከሪያል ማድሪድ ጋር ቢያያዝም የቼልሲ ቅርብ ምንጮችን ዋቢ ያደረገው ግራም ቤሊ ግን ቼልሲዎች በየትኛውም ሂሳብ የመደራደር ፍላጎት የላቸውም። በተለይም ከሀያላን ክለቦች የሚመጣው ጥያቄዎችን ለመመለስ ክለቡ ቁርጠኛ ነው፣ አዲስ ነገር ካልተፈጠረ ይላል። ከዚህ ጋር በተያያዘ በቼልሲ የመረጃ ሰዓታችን ተከታታይ መረጃዎችን ለእናንተ ውድ አድማጮቻችን በዝውውር ጉዳይ ስናነሳ በተጫዋቹ ዙሪያ እንቅስቃሴ እያደረጉ ነው፣ እንቅስቃሴ የሚያደርጋሉ ተብለው ከሚጠበቁት የፓሪሰን ዠርሜን እና የሪያል ማድሪድ እንደ ክለብ እንቅስቃሴዎች ተጫዋቹ ደግሞ ተጨማሪ የሚላቸው ነገሮችም ካሉ ተከታትለን ለሰማዮቹ ለክለቦች ዓለም ሻምፒዮኖቹ ለቼልሲ ደጋፊዎች የምናካፍላቸው ይሆናል። በቼልሲ የዝውውር መረጃ ሌላ ልናነሳ የወደድነው ቼልሲዎች 65 ሚሊዮን ፓውንድ በላይ ወጪ አድርገው በቀጣይ ክረምት ላይ የፊት መስመር አጥቂ ሊያመጡበት ይችላሉ። ይሄም በዝርዝር ውስጥ የተያዘው በተለይም ቪክተር ኦሲሜን ነው። ቪክተር ኦሲሜንን ማስፈረም የሚችሉበት አማራጭ አምናም ነበራቸው፣ አልተጠቀሙበትም። ይህ ተጫዋች በነገራችን ላይ 19 ጎሎችን በ28 ጨዋታም በዚህ ውድድር ዓመት አስቆጥሯል። በጣም ድንቅ ጊዜንም እያሳለፈ ይገኛል። በቀጣይ ታዲያ በቡድኑ እርግጠኛ ባልሆኑበት ሊያም ዴላፕ ስንብት ቦታ ተጫዋቹን ሊያመጡበት ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። ቶክ ስፖርት መረጃውን ይዞት ወጥቷል። ሌላኛው በስፋት ከቼልሲ ጋር ስሙ እየተያዘ የሚገኘው በጀርመኑ ክለብ ኮሎኝ የሚገኘው ሳይድ ኤል ማላ ነው። በጣም አስደናቂ የውድድር ዓመትን እያሳለፈ የሚገኘው ተጫዋቹ በዓመት ከ4.3 ሚሊዮን ፓውንድ በላይ ገቢ የሚያስገኝ የ7 ዓመት ኮንትራት በተጫዋቹ በኩል የማቅረብ እቅድ ቼልሲ እንዳለው እየተዘገበ ይገኛል። በዝውውር መረጃ ሰዓት በተከታታይ ለቼልሲዎች እናደርሳችኋለን። ከቼልሲው ኮከብ ተጫዋች ሪስ ጄምስ ጋር በተያያዘ ተጫዋቹ በቀጣይ ከጉዳት የሚመለስበት ቀን እርግጥ ባይሆንም አሁን እየወጡ ባሉ መረጃዎች መሰረት ግን ኤፕሪል 18 ከማንቸስተር ዩናይትድ ጋር በሚደረገው ወሳኙ የፕሪሚየር ሊግ ጨዋታ ለመመለስ እቅድ ይዟል ነው የተባለው። በተለይም ለሪስ ጄምስ ቅርብ የሆኑ የዜና ምንጮች እንዳረጋገጡት ከሆነ ተጫዋቹ እረፍት እንጂ የሚያስፈልገው ተጨማሪ ሕክምናዎች ላያስፈልጉት ይችላሉና በዛ ዩናይትድ ጨዋታ የመድረስ እድል አለው እየተባለ ይገኛል። በርከት ያሉ ምንጮችም ይሄንን አረጋግጧል። የጡንቻ ጉዳት ነው ያስተናገደው ተጫዋቹ። እናም በኤፕሪል 18 ከዩናይትድ ጋር በሚደረገው ጨዋታ የሚመለስ ከሆነ ደግሞ ለቡድኑ በጣም ወሳኝ የሚባለው ዜና ነው። ተጫዋቹ ከረጅም ጊዜ በኋላም ጉዳት እያስተናገደው በቅርቡ ነበረ። ቼልሲ ያለሱ ያደረገው ጨዋታ በፓሪሰን ዠርሜን የገጠማቸው የሽንፈት ቀውስ ቀላል ተብሎ የሚገመት ግን አይደለም። ውድ ቤተሰቦቻችን ሊቨርፑል ደረስን። በሊቨርፑል የመረጃ ሰዓታችን ሳላህን እናንሳ። ሳላህ በነገራችን ላይ በሊቨርፑል ያለፉት 55 ዓመት የእግር ኳስ ታሪክ ውስጥ የሌለ ክብረ ወሰንን አስመዝግቧል። ይህም ውድ ቤተሰቦቻችን 9 ተከታታይ ዓመት 10 ሲደመር ግብን ለሊቨርፑል ያስቆጠረ የመጀመሪያው ተጫዋች ባለፉት 57 ዓመታት ሳላ ነው። በርካታ ሪከርዶችን እንዲህ እያለን ብንጠቅስ ውድ ቤተሰቦቻችን ሳላህ ብዙ ነገርን የተቆጣጠረበት ነው። ለአብነት ያክል ሳላህ በሊቨርፑል መለያ በርካታ ግቦችን አስቆጥሯል፣ ወደ 47። ከዛ በዘለለም 50 ግቦች እንዳጠቃላይ በአውሮፓ ሻምፒዮንስ ሊግ መድረክ አለው። ይሄም ቀዳሚው አፍሪካዊ ተጫዋች እንደሚያደርገው ይታወቃል። ምናልባት የአፍሪካ ቀዳሚ ተጫዋች ቢሆንም ሳላ ግን ከጋላታሳራይ ጋር በነበረው ጨዋታ አምስት ትልልቅ እድሎችን አምክኗል። ይህ በዚህ ውድድር ዓመት በአንድ ሻምፒዮንስ ሊግ የተመዘገበ በጣም ከፍተኛው ቁጥር ነው። በዚህ ረገድ ሳላህ ምን ነካው የሚያስብል ነው። በእርግጥ ፍጹም ቅጣት ምትም ስቷል፣ ብረትም መልሶበታል በጨዋታው። አርኔ ስሎት ተቀይሮ እንዲወጣ ስለጠየቀን እናም ጥሩ ስሜት ስላልተሰማው ቀይረነዋል። ቀጣይ መች ይጫወታል የሚለውን ደግሞ ከምርመራ በኋላ እንወስናለን ብለዋል። የተጫወትንበትን መንገድ ወድጀዋለሁ ብሏል። እሳቸው ፕረስ ያደረግንበት ወይም ተጭነን የተጫወትንበትን መንገድ ወድጀዋለሁ። ደጋፊዎቻችን የጋላታሳራይን ተጫዋቾች ጊዜ ማባከን ሲቀጥሉበት የሚሰጡትን ምላሽ ወድጃለሁ። ትንሽ ቅሬታ የማቀርበው በዚህ ውድድር ዘመን በሙሉ ካስቆጠርናቸው በላይ እድሎች ማግኘታችን ብቻ ነው። ቢሆንም ግን የሚሞከርብን የኤክስጂ መጠን ዝቅ አድርገናል። ብዙ ጥራት ያለው ሙከራ አልተሞከረብንም ብለዋል። በጣም ብዙ እድሎችን አግኝተናል። በጥሩ ሁኔታ ተጫውተናል። በመጀመሪያዎቹ 10 ደቂቃ ውስጥ በጥንካሬው ረገድ ትንሽ ወደ ታች ወረድ ብለን ነበር። በኋላም ላይ ግን ወደ ሜዳ ወደ ጨዋታው ተመልሰናል። ለተቃራኒ ቡድን ምንም አይነት እድል አልሰጠንም። በጣም ደስተኛ ነኝ ብለዋል። በተጫዋቾቻቸው ወቅታዊ ብቃትም ላይ ቀጣይ የሚፋለሙት ፓሪሰን ዠርሜንን እንደሆነ ይታወቃል። በጉዳዩ ላይ ምላሻቸውን የሰጡት የሊቨርፑሉ አለቃ አርኔ ስሎት በሻምፒዮንስ ሊግ የመጨረሻ ደረጃ ላይ ከሄዱ በእርግጠኝነት አንድ ነገር ያውቃሉ፣ ምክንያቱም በዛ ዓመት ሄደው ሻምፒዮን ስለሆኑ ብለዋል። ፓሪሰን ዠርሜንን ከሜዳ ውጭ ስንገጥማቸው በጣም ከባድ ጨዋታ ነበር። እናም በአንፊልድ ደግሞ እኛ እንዴት ጠንካራ እንደሆነ ምላሽ ሰጥተናል። ከፒኤስጂ ጋር ሁለተኛ ዙር ጨዋታ በአንፊልድ መሆኑ ለእኛ ይጠቅመናል ብለዋል። የመጀመሪያ ዙር ጨዋታ በፓርክ ደ ፕሪንስ ስለሆነ ማለት ነው። በሙያዬ ውስጥ የተጫወትኩት ምርጡ ጨዋታ ነው ከፓሪሰን ዠርሜን ጋር አምና። ምናልባት በውጤት ደረጃ ውጤት አጥተንበታል፣ ግን ብዙ እግር ኳሳዊ ጉዳዮችን አይቼበታለሁ ብሏል። ደጋፊዎችን ማስደሰትና ማዝናናት ብቻ ነው የምፈለገው። እኛ ፒኤስጂን ወደ ተጨማሪ 30 ደቂቃ የወሰድናቸው ብቸኛ ቡድን ነበርን ያኔ። እናም ፍጹም ቅጣት ምት ላይም የወሰድናቸው ብቸኛ ቡድን ነበርን። ስለዚህ አምናም ጠንካራ ነበርን፣ ዘንድሮም በእርግጠኝነት ጠንካራው ቡድን እኛ ነን። እናም ደጋፊዎቻችንን እናስደስታለን ሲሉ ተደምጠዋል። በቡድን ዜና ጀርመን ለሚቀጥሉት 2 ሳምንታት እንግዲህ በሀገራት ጨዋታ ላይ ስትከርም ስብስቧን ይፋ ስታደርግ ከሊቨርፑል ፍሎሪያን ቬርዝን ስትጠራ፣ እንዲሁም ፈረንሳይ ላለባት የአቋም መለኪያ ጨዋታ ከሊቨርፑል ኮናቴ እና ሁጎ ኤኪቲኬን ጠርታለች። ሌሎችም ተጫዋቾችን የተጠሩትን እየተከታተለን የምናደርሳችሁ ይሆናል። ሚኬል አርቴታ ወደ ዌምብሌ ስቴዲየም 12 ጊዜ ተመላልሰዋል። ውድ ቤተሰቦቻችን እሳቸው ወደ ዌምብሌ 12 ጊዜ የተመላለሱት አሰልጣኝም ተጫዋችም ሆነው ነው። ታዲያ በጣም አስገራሚ ነገር ውድ ቤተሰቦቻችን 12 ጊዜም ሲሄዱ ባዶ እጃቸውን አልተመለሱም፣ ከዋንጫ ጋር ጭምር ነው። እንደ አሰልጣኝም እንደ ተጫዋችም በካራባው ካፕ፣ በኤፍኤ ካፕ፣ በኮሚኒቲ ሽልድ የነገሱበት ሜዳ ከቀናት በኋላ ደግሞ ጨዋታ ያደርጋሉ። በጣም ግርም የሚለው ነገር ግን እሳቸው ዌምብሌ ላይ በተጫዋችም በአሰልጣኝነትም ተመላልሰው ሲነግሱ ዘንድሮ ወደ ቡድኑ ያመጡት ኬፓ አሪዛባላጋ ግን ወደ ዌምብሌ አምስት ጊዜ ሄዶ አምስት ጊዜ ተረቷልና በቡድን ውስጥ የሱ መኖሩ ግን በጣም አነጋጋሪ ጉዳይ ሆኗል።
የቀድሞ የማንቸስተር ዩናይትድ እና እንግሊዛዊ ተጫዋች ዌይን ማርክ ሩኒ በእርግጥ ከአርሰናል ጋር እስካልተጫወትክ ድረስ አርሰናል ምን ያህል ከባድ ነው የሚለውን አትረዳውም ብሏል። በጠቅላላ የውድድር ዘመን እነሱን ማሸነፍ የቻሉ ሶስት ቡድኖች ናቸው፣ ሊቨርፑል፣ አስቶን ቪላ እና ማንቸስተር ዩናይትድ የሚለው ዌይን ማርክ ሩኒ በሻምፒዮንስ ሊግ የተቆጠረባቸው አምስት ግብ ብቻ ናቸው። ይህ ምን ያህል ጠንካራ ቡድን እንደሆነ ያሳያል ይላል። አርሰናል ሁል ጊዜ በአንተ ላይ አራት ወይም አምስት ግቦችን የሚያስቆጥር አይነት ቡድን አይደለም። ነገር ግን በእነሱ ላይ ግብ ማስቆጠር በጣም አስቸጋሪ፣ የማይደፈር ብሎታል። ግብ ብታስቆጥርባቸው እንኳን ሁልጊዜ ተመልሰው ወደ ጨዋታ የሚመጡበት መንገድ ያገኛሉ፣ ወይ ጨዋታውን ለማሸነፍ ወይ አቻ ለመውጣት ብሏል። ይህ ነው ቡድኑ እንዲህ ጠንካራ የሚያደርገው። ግን በርካቶች አርሰናልን ፊት ለፊት እስካልተፋለሙ ድረስ ጥንካሬውን አይረዱትም ብሏል ዌይን ማርክ ሩኒ ስለ አርሰናል ሲናገር። ዋይኒ ሩኒ በእርግጥ በአርሰናል ቡድን ውስጥ እንግዲህ ጠንካራ ተጫዋቾች አሉ ወይ የሚለውን ጉዳይ እንግዲህ አሁንም ጠንካራ ተጫዋቾች አሉ። የልምድንም ጉዳይ በተመለከተ ያው በጊዜ ሂደት ከቡድኑ ጋር በቆዩ ጊዜ ልምድ የሚመጣ ነው ይላል። በተለይም ኮከብ የሉትም በሚለው ጉዳይ ላይ አይስማማም። በርካቶች እንደ መከራከሪያ የሚያቀርቡት አርሰናል ኮከብ የለውም፣ ይሄ world class የሆነ ተጫዋች የለውም በሚል መከራከሪያ ያነሳሉ። ሩኒ ግን በዛ አይስማማም። World class የሚሆነው አብሮ ከመቆየትና ለቡድኑ ከሚያስገኙ ጥቅም አንጻር ነው ብሎ ያምናል። በቀጣይ የአርሰናል ተጫዋቾችም በብሔራዊ ቡድን ጥሪ ደርሷቸዋል። ሳሊባ ጥሪ ደርሶታል ለፈረንሳይ፣ ካይ ሃቨርትዝ ለጀርመን ተጠርቷል። አርሰናሎች ብዙ የሚወዱት ዜና ነው ተብሎ አይታሰብም። ምክንያቱም ገና ተጫዋቹ ከጉዳት መጥቶ ለቡድኑን ጥቂት ጨዋታዎችን ባደረገበትና በቡድን ውስጥ ገና ጊዜ ባላገኘበት ሰዓት መጠራቱ በርካታ አርሰናላውያንን አላስደሰተም ተብሏል። የፕሪሚየር ሊግ ዋንጫን፣ የኤፍኤ ካፕ ዋንጫን፣ ሻምፒዮንስ ሊግና ካራባኦ ካፕን ለማሳካት በየዋንጫ ግንባሩ እየተፋለመና እየተዋደቀ የሚገኘው አርሰናል በኦፕታ የሳምንቱም ደረጃ አንድ ክለብ ተብሎ ተመርጧል። አርሰናል አሁንም የኦፕታን ደረጃ ሰንጠረዥ በዚህም ሳምንት እየመራ ነው። ባየር ሙኒክ ሁለተኛ፣ ባርሴሎና ሶስተኛ፣ ፓሪሰን ዠርሜን አራተኛ፣ ሪያል ማድሪድ አምስተኛ፣ ሲቲ ስድስተኛ፣ ሊቨርፑል ሰባተኛ፣ ኢንተር ሚላን ስምንተኛ፣ ቼልሲ ዘጠነኛ፣ ማንቸስተር ዩናይትድ 10ኛ ደረጃን ወስደዋል። በኦፕታ አሁንም በየሁሉም የዋንጫ ግንባሮች የሚፋለመውና ለዋንጮቹም በርካታ ቅድመ ግምቶችን ያገኘው ክለብ አርሰናል በኦፕታም ቀዳሚውን ስፍራ በዚህም ሳምንት ይዞታል። በእርግጥ ላለፉት ጥቂት ወራቶች ይህ ደረጃ ሰንጠረዥ ከአርሰናል እጅ ወጥቶም እንደማያውቅ ይታወቃል። ከጥቂት ቀናት በኋላ ማለትም የፊታችን እሁድ ምሽት 1 ሰዓት ከ30 ዌምብሌ ደግሞ የዚህ ዓመት የመጀመሪያ ዋንጫውን ለማግኘት የባለልምዱን የፔፕ ጋርዲዮላን ቡድን ሲቲን የሚፋለም ይሆናል። የዩናይትዱ አሰልጣኝ ማይክል ካሪክ የሌሳንድሮ ማርቲኔዝን የአርብ ምሽት የቪታሊቲ ስቴዲየም የበርንማውዝ ጨዋታ አለመገኘት ካረጋገጡ በኋላ መች ይጫወታል የሚለው ጉዳይ በትልቁ ሲጠበቅ ነበረ። ሊሳንድሮ ማርቲኔዝ በቀጣይ ማንቸስተር ዩናይትድ በሚያደርገው ጨዋታ ላይ የቡድኑ አካል እንደሚሆን አረጋግጧል። ስለዚህ ከበርንማውዙ ጨዋታ በሚኖረን ጨዋታ ላይ ጠብቁን ብለዋል። ከ international break በኋላ ማለት ነው። ስለዚህ በቀጣይ ጨዋታ ዩናይትድን ግልጋሎት ይሰጣል ማለት ነው። በወሳኙ ጨዋታ ይገኛል ብለዋል። ማንቸስተር ዩናይትድ ቀጣይ ተጋጣሚው በርንማውዝ መሆኑን ነገርናችሁ። ከበርንማውዝ ጋር ዩናይትድ ባከናወናቸው የመጨረሻም እንግዲህ አምስት ጨዋታ ዩናይትድ ድል አላደረገም። ሶስት አቻ ወጥተው ሁለት ጊዜ በርንማውዝ 3-0፣ 3-0፣ ያውም ኦልድ ትራፎርድ ላይ ዩናይትድን ረቶታል። ያ ዩናይትድ ግን ይሄኛው ዩናይትድ አይደለምና በቀላሉ በርንማውዝ ከዚህ ቀደም እንዳደረጉት ዩናይትድ ላይ ሆነላቸዋል ተብሎ አይታሰብም። ጨዋታው አርብ ምሽት ይደረጋል። ተከታታይ መረጃ ይኖረናል። ዛሬ ከዩናይትድ ጋር በተያያዘ ሜን ስፖርት በርካታ የዝውውር መረጃዎችን ይዞ ወጥቷል። በርካታ ካነሳቸው ጉዳዮች ውስጥ በተለይም የአማካኝ ክፍሉ ላይ በዩናይትድም ደስተኛ ያልሆነበት፣ እሱም ባለመጫወቱ ደስተኛ ያልሆነው ማኑኤል ኡጋርቴ ተስማሚ ጥያቄ እያፈላለገ ወይም ለመቀበል ዝግጁ በሆነበት ሰዓት ላይ ዩናይትዶች የአማካይ ክፍሉን ለማጠናከር ዛሬ በርካቶችን ማነጋገራቸውን ቀደም ባለው መረጃችን እኛም በሰበር ነግረናችሁ ነበር። በተጨማሪነት ማንቸስተር ዩናይትድ በቀጣይ ክረምት ላይ የአማካኝ ክፍሉ ጉዳይ አንገብጋቢ መሆኑን ተከትሎ ጥቂት አማራጮች ላይ ብቻ መቆየት ያልፈለገው ዩናይትድ የወልቭሱን ጎሜዝ ሁኔታም እየተከታተለ ነው። በተለይም ወልቭስ መውረዱ አይቀሬ ነውና ለዩናይትድ ሌላኛው አማራጭ ዝውውር ሆኖ መጥቷል። ዛሬ በሰበር እነ ቤን ጃኮብስ፣ በርከት ያሉ እነ ሮይተርስን ጨምሮ በርካታ የዜና ምንጮች ዩናይትድ የብሩኖ ጉማሬሽ ፈላጊ መሆኑ ተረጋግጦ የክለብ ሰዎቹንም ማነጋገሩንም መደራደሩንም ነግረናችሁ ነበር። በዩናይትድ በኩል የእንግሊዛዊ ተጫዋች በተለይም የጀደን ሳንቾ ኮንትራት በዓመቱ መጨረሻ እንደሚጠናቀቅ ይታወቃል። ቦሩሲያ ዶርትመንድ እንግሊዛዊን የፊት መስመር ተጫዋች ጀደን ሳንቾን በድጋሚ የግላቸው ማድረግ ይፈልጋሉ። ጀደን ሳንቾ በአሁኑ ሰዓት ከማንቸስተር ዩናይትድ በውሰት ለቆ ቪላ ይገኛል። ከዓመታት በፊት ከዶርትመንድ በ85 ሚሊዮን ዩሮ ነበር ማንቸስተር ዩናይትድ የግሉ ያደረገው ጄደን ሳንቾን። ማንቸስተር ዩናይትድ ለአንድ ተጨማሪ ዓመት የማቆየት እድል ቢኖረውም ይህ ይፈጠራል ተብሎ እንደማይጠበቅ ተረጋግጧል። ቦሩሲያ ዶርትመንድ በቀጣይ ታዲያ ተጫዋቹን ከዩናይትድ በገንዘብ ሳይሆን በነፃ ይወስደዋል። የ25 ዓመቱ ሳንቾ ክፍያውን ቀንሶ ወደ ዶርትመንድ መመለስን ይፈልጋል ይሻለም ተብሏል። ማንቸስተር ዩናይትድ ተጫዋቹን ለመሸጥ ብሎ ኮንትራቱን ቢያራዝም ገዢ ላያገኝ ይችላል። ከዚህም በፊት ኮንትራት ላይ ሆኖ ገዢ እንዴት እንዳጣ ይታወቃልና ዩናይትድን በነፃ ይሸኘዋል፣ ዶርትመንድም በነፃ ያስፈርመዋል። የዘ አትሌቲክ ነው መረጃው። የዛሬው በጣም አነጋጋሪ ጉዳይ ብሩኖ ፈርናንዴዝ ነው። አቅም የለውም እየተባለ ነው። ውድ ቤተሰቦቻችን ባዩ ሮይ ኪን ነው። በማንቸስተር ዩናይትድ ታሪካዊ ተጫዋች ዝርዝር ውስጥ ሮይ ኪን ይገኛል። ሮይ ኪን ብሩኖ ፈርናንዴዝ ታላቅ ተጫዋች አይደለም ብሏል። ፈርናንዴዝ ጥሩ ተሰጥኦና አስደናቂ ቁጥራዊ መረጃ ያለው ነገር ግን ታላቅ ተጫዋች አይደለም ብሏል። አክሎም እውነተኛ ታላቅ ተጫዋች ቡድኑን ወደ ትክክለኛው ቦታ የሚመልስ ነው፣ እሱ ይሄ አቅም የለውም ይላል። ብሩኖን ነው ውድ ቤተሰቦቻችን። ጋሪ ኔቪል በበኩሉ ብሩኖ ፈርናንዴዝ የመጣበት ጊዜ ትክክለኛ አለመሆኑ እንጂ ዋንጫ ያሸንፍ ነበር ሲል ተከራክሯል፣ ተከላክሏል። ጋሪ ኔቪል ከብሩኖ ጎን ቆሞ ሮይ ኪን ግን የለም እያለ ማለት ነው። ይህ የጊዜና የትውልድ ጉዳይ ነው። እሱ በእኛ ጊዜ በአንድ ቡድን ቢኖር ኖሮ ብዙ ዋንጫዎችን ለቃቅሞ መውሰድ ይችላልና ብሩኖ በዩናይትድ ያልቀናው ወቅታዊ የማንቸስተር ዩናይትድ ችግር እንጂ የብሩኖ ችግር አይደለም ያለው ጋሪ ኔቪል በእኛ ዘመን ቢሆን ግን ይሻል ነበር። እናም አሁን እሱን ለመተቸት ይሄ ትክክለኛ ጊዜ አይደለም ይላል ጋሪ ኔቪል። ሮይ ኪን ግን ታላቅ ተጫዋች አይደለም ብሏል ብሩኖን። በተንታኝነት እየሰራ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋች ከብሩኖ በፊት ዘመቻ የከፈተበት አሰልጣኝ ካሪክን ከሹመት ጀምሮ ነበረ። በተንታኝነት እየሰራ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን የሚሰጣቸው ሀሳቦችም ለብዙዎች ተቃራኒ፣ ብዙዎችንም ለትችት እንዲበቁ ያደረገ ነበረ። ታዲያ በዚህ ጉዳይ ላይ ምላሽ የሰጠው ሮይ ኪን ሀሳቤን በነፃነት መግለጽ መብት አለኝ ብሏል። የምናገረው ከተለያዩ አመለካከቶችና ልምድ አንጻር ነው የሚለው ሮይ ኪን ከእኔ ጋር ብትስማሙም ባትስማሙም እኔ ግድ አይሰጠኝም ብሏል። አክሎም የምትቆጡት ማናችሁና እኛ ስለ እግር ኳስ ጨዋታ ነው አስተያየት የምንሰጠው። እንደ እድል እኔ ከሚያለቅሱት መካከል አይደለሁም፣ ማልቀስ ትችላላችሁ እያለ ነው የቀድሞ ተጫዋች ሮይ ኪን። ከዚህ ጋር በተያያዘ ውድ ቤተሰቦቻችን ብሩኖ ፈርናንዴዝን በተመለከተ ያው ጋሪ ኔቪል ያው ተከላካይ ሆኖ ነው የቀረበው። የጋሪ ኔቪል መከራከሪያ ሀሳብ የአሁኑ ቡድን ነው እንጂ ብሩኖን የጎዳው በእኛ ዘመን ቢሆን ብሩኖ ጥንቅቅ ያለ ተጫዋች ነው ይላል። ምናልባት ከዚህ ጋር በተያያዘ ዌይን ማርክ ሩኒ ምናልባት ብሩኖ ፈርናንዴዝ በማንቸስተር ዩናይትድ የምንጊዜ ምርጥ 11 ነው ወይ ተብሎ ጠይቆ ነበረ። እርግጠኛ አይደለሁም ይላል ዌይን ማርክ ሩኒ። ምክንያቱም በዛ ቦታ ላይ የነበሩ ታሪካዊ ተጫዋቾችን መለስ ብለን እነ ካንቶናን መመልከት እንችላለን። በርካታ ጥራት ያላቸው ተጫዋቾች በዩናይትድ ውስጥ ነበሩ። ከዛ አንጻር እርግጠኛ አይደለሁም እያለ ነው ዌይን ማርክ ሩኒ። ምናልባት የዋይኒ ማርክ ሩኒ በታሪክ ምርጡ ተጫዋች ነው አይደለም በሚል ጉዳይ ላይ ነው። ዛሬ ግን ዌይን ማርክ ሩኒ በአፍሪካም ጉዳይ ያነሱ ሀሳብ መነጋገሪያ ስለሆነ በዩናይትድ የመረጃ ሰዓት እናንሳው። ዌይን ማርክ ሩኒ እንደ ደቡብ አፍሪካ ዓለም ዋንጫ ደካማ የለም እያለ ነው። የቀድሞ እንግሊዝ ተጫዋች ሩኒ በ2010 የተደረገው የደቡብ አፍሪካ ዓለም ዋንጫ ደካማ ብሎታል። ከ2010 ዓለም ዋንጫም በታች ደካማ ዓለም ዋንጫ ፈለጋችሁ አታገኙም ያለው ዌይን ሩኒ ውድድሩ የዓለም ዋንጫ እውነተኛ ስሜት የሌለው ብሎታል። ዌይን ሩኒ በአፍሪካ ምድር ለመጀመሪያ ጊዜ ስለተካሄደው የአፍሪካ ውድድር የሰጠው አስተያየትም በርካቶች ዘንድ ተቃውሞ ቀስቅሷል። የ2010 የደቡብ አፍሪካ የዓለም ዋንጫ ስፔን ለመጀመሪያ ጊዜ የዓለም ዋንጫ ያሸነፈችበት እንደነበረ ግን ይታወቃል። ብዙ ክስተቶች የታዩበት ውድድሩ ጋና የአፍሪካው ተወካይ ሆና እስከ ሩብ ፍጻሜ መጓዟና የሱዋሬዝ እጅ ኳስ ከአይረሴዎች ውስጥ ይጠቀሳሉ። በዓለም ዋንጫ ዌይን ሩኒ ምንም ጎል ሳያስቆጥር እንዲሁም አመቻችቶ ሳያቀብል ከእንግሊዝ ጋር በጊዜ የተባረረው ዌይን ማርክ ሩኒ የዓለም ዋንጫ ደካማው ነበር ብሏል። የእሱም ቁጥሮች ደካማ መሆናቸው ግን የሚዘነጋ አይደለም። አበቃን።